ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። ሱሌማን አብደላ ለኢትዮጵያ መንግስት ተላልፎ መሰጠቱ ተዘገበ። ለወሎ ተርሸሪ ሆስፒታል ግንባታ የተሰበሰበው 23.7 ሚሊዮን ብር ባንክ አለመግባቱ ተገለጸ። በከፍተኛ ትምህርት ተቋማት የምግብ ሜኑ ተመሳሳይ እንዲሆን መወሰኑን ትምህርት ሚኒስቴር አስታወቀ። የታገዱት የሲቪል ማህበራት ድርጅቶች ህልውናችን አደጋ ላይ ወድቋል ሲሉ ገለጹ። ፋኖ ታጣቂዎች ለ2 ወር ታግተው ከነበሩ 97 አመራሮች መካከል 37ቱን መግደላቸው ተገለጸ። የአፍሪካ ህብረት ለኮሚሽኑ ሊቀመንበርነት ሶስት እጩዎችን ይፋ አድርጓል። ሱሌማን አብደላ ለኢትዮጵያ መንግስት ተላልፎ መሰጠቱ ተዘገበ። በሳውዲ አረቢያ መቀመጫውን በማድረግ በማህበራዊ ሚዲያ ላይ መረጃዎችን በማቅረብ የሚታወቀው ሱሌማን አብደላ ለበርካታ ጊዜያት በሀገሪቱ መንግስት በቁጥጥር ስር ውሎ በእስር ላይ ይገኝ ነበር። ሱሌማን በማህበራዊ ሚዲያ ላይ በተለይም በአረብኛ ቋንቋ ከታላቁ ህዳሴ ግድብ ጋር በተያያዘ የኢትዮጵያን አቋም ሲያንጸባርቅ የነበረ ሲሆን በሳውዲ አረቢያ መንግስት ተይዞ እስር ላይ ቆይቷል። ሱሌማን ከትላንት በስቲያ ለኢትዮጵያ መንግስት መሰጠቱን መሰረት ሚዲያ ዘግቧል። ሱሌማን በኢትዮጵያ ምን እንደሚጠብቀው በይፋ የተገለጸ ነገር የለም። እስካሁን የኢትዮጵያ መንግስት ሱሌማን አብደላን መረከቡን አላሳወቀም። ለወሎ ቴርሸሪ ሆስፒታል ግንባታ የተሰበሰበ 23.7 ሚሊዮን ብር ባንክ አለመግባቱ ተገለጸ። የወሎ ዩኒቨርሲቲ ኦዲቱ ሳይጠናቀቅ ሆስፒታሉን አልረከብም ብሏል። ለወሎ ቴርሸሪ ኬር የሕክምና ማስተባበሪያ ሆስፒታል ግንባታ የተሰበሰበው 23.7 ሚሊዮን ብር ወደ ባንክ አለመግባቱን ዋና ኦዲተር አስታወቀ። ከኩፖን ትኬት ሽያጭ የተገኘ 16 ሚሊዮን 43063 ብር እንዲሁም ከቶምቦላ ትኬት ሽያጭ የተገኘ 7.7 ሚሊዮን ብር በድምሩ 23.7 ሚሊዮን ብር ወደ ባንክ አልገባም ተብሏል። የግንባታ ፕሮጀክት ጽሕፈት ቤት ከ2010 እስከ 2016 የመጀመሪያው ሩብ ዓመት ሕጋዊ እውቅና ሳይኖራቸው ያለ አግባብ 9.1 ሚሊዮን ብር በስራ ማስኬጃ ስም መውጣቱ ተጠቁሟል። ለግንባታው ከአማራ ክልል አልፎ በመላ ኢትዮጵያ ብሎም በተለያዩ ሀገራት በሚገኙ ኤምባሲዎች ጭምር የብር ኩፖኖችና የቶምቦላ ትኬቶችን ለመሸጥ ጥረት መደረጉን ያሳወቀው የኢትዮጵያ ፕሬስ ድርጅት ዘገባ የሆስፒታሉ ግንባታ ቦርድ የመሰረዝ ስልጣን ሳይኖረው 1.1 ሚሊዮን ትኬቶችን የጠፉ በሚል ሰርዟል መባሉን አስታውቋል። በተለይ ባንክ ያልገባው ገንዘብ ለማን እንደተሰጠ ስለሚታወቅ ፕሮጀክት ጽሕፈት ቤቱ ከሚመለከታቸው አካላት አሰባስቦ ወደ ባንክ ማስገባት እንዳለበት እንደተነገረው ጠቁሟል። በአሁኑ ወቅትም የህዝቡ የተሰበሰበው 93 ሚሊዮን ብር በባንክ እንደሚገኝ ተገልጿል። ጽሕፈት ቤቱ ለወሎ ዩኒቨርሲቲ አስረክቦ እንዲወጣ ቢወሰንም ዩኒቨርሲቲው እስካሁን ድረስ ስራውን ሊረከብ አልቻለም ተብሏል። የወሎ ዩኒቨርሲቲ በበኩሉ የጽሕፈት ቤቱ ሀብት በአግባቡ ኦዲት ተደርጎና አስፈላጊውን ሕግ ተከትሎ ከተከናወነ የሆስፒታሉን ግንባታ ተረክቦ ግንባታ ለማከናወን ዝግጁ መሆኑን አስታውቋል ተብሏል። የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር እና የቁጥጥር ጉዳዮች ቋሚ ኮሚቴ በወሎ ቴርሸሪ ኬር የሕክምና ማስተማሪያ ሆስፒታል ግንባታ ፕሮጀክት ጽሕፈት ቤት ከህብረተሰቡ የተሰበሰበው ገንዘብ ለታለመለት ዓላማ መዋሉን ለማረጋገጥ ህዳር 30 2017 ዓ.ም በክዋኔ ኦዲት ሪፖርት ላይ ምክክር አካሂዷል። በከፍተኛ ትምህርት ተቋማት የምግብ ሜኑ ተመሳሳይ እንዲሆን መወሰኑን ትምህርት ሚኒስቴር አስታወቀ። የዩኒቨርሲቲ ተማሪዎች የምግብ በጀት ማስተካከያ መደረጉንም ይፋ አድርጓል። ከከፍተኛ ትምህርት ተቋማት የተውጣጡ ባለሙያዎች ዩኒቨርሲቲ ተማሪዎች የምግብ ሜኑ ተቀራራቢ እንዲሆን እየሰሩ ነው ሲል ትምህርት ሚኒስቴር ገልጿል። ወቅታዊውን የምግብ ዋጋ መጨመር መነሻ በማድረግ ትምህርት ሚኒስቴር ጥናት ማድረጉን፣ በጥናቱ ውጤት መነሻነት የከፍተኛ ትምህርት ተቋማት የዩኒቨርሲቲ ተማሪዎች የምግብ በጀት በቀን ወደ 100 ብር ከፍ እንዲል መደረጉን አሳውቋል። በተደረገው የበጀት ማሻሻያ መሰረት በተቋማቱ የምግብ ሜኑ ተመሳሳይ እንዲሆን ይሰራልም ተብሏል። በበጀት ዓመቱ ተመን መሰረት ለዩኒቨርሲቲዎች ባላቸው ተማሪ ቁጥር ልክ ገንዘቡ እንደሚለቀቅላቸው ጠቁሟል። ዩኒቨርሲቲዎች ከዚህ ቀደም በቀን አንድ ተማሪ ቁርስ፣ ምሳ፣ እራት ለመመገብ በመንግስት የሚመደብላቸው 23 ብር በጀት ብቻ እንደነበር ይታወቃል። የዩኒቨርሲቲ ተማሪዎች የምግብ በጀት ማስተካከያ መደረጉንም ይፋ አድርጓል። የታገዱት የሲቪል ማህበራት ድርጅቶች ህልውና አደጋ ላይ ወድቋል ሲሉ ገለጹ። በኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን እገዳ ከተጣለባቸው የሲቪክ ድርጅቶች ህልውናችን አደጋ ላይ ወድቋል ሲሉ አስታውቀዋል። የመብትና ዴሞክራሲ እድገት ማዕከል ካርድ፣ የህግ ባለሙያዎች ለሰብአዊ መብቶች የተባሉ ሁለት የሲቪል ማህበራት ድርጅቶች መሪዎች የባንክ ሂሳባቸው በመታገዱ ምክንያት ለሰራተኞች ደሞዝ መክፈልን ጨምሮ ምንም አይነት እንቅስቃሴ ማድረግ አለመቻላቸው ችግር ውስጥ መውደቃቸውን ገልጸዋል። በተመሳሳይ ዜና በመንግስት ለእግድ የተዳረጉት ሶስቱ ድርጅቶች ከፍተኛው የገንዘብ ድጋፍ የሚያገኙት የፈረንሳይ ዓለም አቀፍ የልማት ድርጅት መሆኑን አፍሪካን ኢንተለጀንስ አስታውቋል። ፈረንሳይ የሲቪል ድርጅቶቹ መታገድ እጅጉን እንዳሳሰባት ጠቁማለች። የፋኖ ታጣቂዎች ለ2 ወር ታግተው ከነበሩ 97 አመራሮች መካከል 37ቱ መገደላቸው ተገለጸ። በአማራ ክልል ምዕራብ ጎጃም ዞን ዳሞት ወረዳ ፈረስ ቤት ከተማ በፋኖ ታጣቂዎች ለ2 ወር ታግተው ከነበሩ 97 አመራሮች መካከል 37 የወረዳና የቀበሌ አመራሮች መገደላቸውን የአካባቢው ነዋሪዎች ለአዲስ ስታንዳርድ ገልጸዋል። ከ2 ወራት በፊት ከተማ ውስጥ ከባድ ውጊያ ተካሂዶ ነበር። ውጊያው እያለለ ሲመጣ መከላከያ ሰራዊት ለመሸሽ ተገደደ። ያን ጊዜ አመራሮቹ ብቻቸውን ቀሩ ሲሉ የገለጹት አንድ የፈረስ ቤት ነዋሪ ወዲያውኑ የፋኖ ታጣቂዎች ከተማውን በመቆጣጠር አመራሮቹን መያዛቸውን ተናግረዋል። ታጣቂዎቹ መጀመሪያ የተያዙት የወረዳው ዋና አስተዳዳሪ ጫማ አስወልቀው እያስጨፈሩ በህዝቡ ፊት ሲያዞሯቸው ነበር ብለዋል። ከተያዙት ውስጥም በተለይም የቀበሌ ሊቀመንበሮች እስከ 1 ሚሊዮን ብር ከፍለው የተለቀቁ እንዳሉ እንደሚያውቁም ሌላ ነዋሪ ገልጸዋል። የአፍሪካ ህብረት ለኮሚሽኑ ሊቀመንበርነት ሶስት እጩዎችን ይፋ አድርጓል። ኬንያ፣ ጅቡቲና ማዳጋስካር ለአፍሪካ ህብረት ሊቀመንበር ምርጫ እያንዳንዳቸው አንድ እጩ አቅርበዋል። የአፍሪካ ህብረት ሊቀመንበር ምርጫ በየ4 ዓመቱ የሚካሄድ ሲሆን ላለፉት 7 ዓመታት የህብረቱ ሊቀመንበር የሆኑት ሙሳ ፋኪ ማህመት ስልጣን ሊለቁ ጥቂት ወራት ቀርቷቸዋል። የአፍሪካ ህብረት ባሳለፍነው ነሐሴ ባወጣው ማስታወቂያ መሰረት ጎረቤት ሀገር ኬንያ፣ ጅቡቲና ማዳጋስካር እያንዳንዳቸው አንድ እጩ አቅርበው ጸድቆላቸዋል። ይህንን ተከትሎ የኬንያ ፕሬዝዳንት ለመሆን አራት ጊዜ ተወዳድረው የተሸነፉት ራይላ ኦዲንጋ በይፋ የህብረቱ ሊቀመንበር ምርጫ ተወዳዳሪ ከሆኑት መካከል አንዱ ሆነዋል። የኬንያ የውጭ ጉዳይ ሚኒስቴርም የራይላ ኦዲንጋን ጥያቄ በአዲስ አበባ በይፋ ያስተዋወቀ ሲሆን የምርጫ ቅስቀሳ ለማድረግም ዝግጅቱን እያጠናቀቀ ነው። ከኬንያ በተጨማሪም የጅቡቲ ውጭ ጉዳይ ሚኒስቴር መሐመድ አሊ የሱፍ እና የቀድሞ የማዳጋስካር የውጭ ጉዳይ ሚኒስቴር ሪቻርድ ራንዲያማንድራቶ የራይላ ኦዲንጋ ተፎካካሪ ሆነዋል። እነዚህ እጩዎች የፊታችን ረቡዕ በአዲስ አበባ የአፍሪካ ህብረት አዳራሽ የምረጡኝ ቅስቀሳ እንደሚያደርጉ ህብረቱ ገልጿል። ይህንን ተከትሎ ህብረቱ ማስታወቂያ ያወጣ ሲሆን የኬንያ ፕሬዝዳንት ለመሆን አራት ጊዜ ተወዳድረው የተሸነፉት ራይላ ኦዲንጋ በይፋ ጥያቄያቸውን አቅርበዋል። የአፍሪካ ህብረት እጩ ተወዳዳሪዎች እንዲመዘገቡ ያስቀመጠው ጊዜ የፊታችን ማክሰኞ የሚያበቃ ሲሆን ኬንያ ራይላ ኦዲንጋ ዋነኛ እጩ አድርጋ አስመዝግባለች። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።